ሀገራችን የሰላም፣ የልማት፣ የስኬት፣ የድል ያድርግልን። ክቡራትና ክቡራን፣ በየዓመቱ የኢደል አድሃ በዓል ስናከብር ለአላህ ትእዛዝና ለኢስላም ሲባል የሚከፈል የታዛዥነትና የመስዋዕትነት ጥግ እንዘክራለን። ነቢዩ ኢብራሂም ዓለይሂ ሰላም ብቸኛ ልጃቸው የነበሩትና በጣም የሚሳሱለት ነቢዩላህ እስማዒልን መስዋዕት እንዲያደርጉ አላህ ባዘዛቸው ጊዜ ትእዛዝን ለመፈጸም ልጃቸውን ይዘው ቀርበዋል። ልጃቸው እስማዒልም የአላህ ትእዛዝ እንዲፈጽሙ ለአባቱ አንገቱን አሳልፎ ሰጥተዋል። ነገር ግን አላህ እጅግ በጣም አዛኝ የመሆኑ የመስዋዕት በግን አቅርቦላቸው ፊዳ እንዲሆኑ አድርጓል። አባትና ልጁንም በእርግጥ ትእዛዝ ፈጽማችኋል ሲል ወድሰዋል። ክብራትና ክብራን፣ ከዚህ የምንረዳው ቁም ነገር ከሁሉ በላይ አላህን መፍራት፣ ትእዛዙን ማክበር፣ ለሱ ትእዛዝ ማደርና ዲኑን ለመካደም መክፈል ያለብንን መስዋዕት ሁሉ ለመክፈል ዝግጅ ማድረግ እንዳለብን ነው። ያን ጊዜ አላህ ይረዳናል። ለሱ ትእዛዝ ዝግጁ በመሆናችን ብቻ ባንፈጽምም ከፍ ያለ ደረጃ ይሰጠናል። የተከበራችሁ ሙስሊሞችና ሙስሊማት፣ ዒዱል አድሃ የሚያስተምረን ሌላው ትልቁ ጉዳይ የአንድነት ጉዳይ ነው። በዚህ በዓል በዓለም ዙሪያ የሚገኙ በሚሊዮኖች የሚቆጠሩ ሙስሊሞች በጋራ በመሆን የሐጅ ስነ ስርዓት የሚፈጽሙበት ወቅት ነው። የሀገር ድንበር ሳይገድባቸው፣ የቆዳ ቀለም ሳይለያያቸው፣ የሀብት መጠን ሳይነጣጥላቸው፣ የስልጣን ደረጃ ሳይከፋፍላቸው፣ የአመለካከት ልዩነት ሳይገድባቸው በአንድ ቦታ፣ በአንድ አይነት አለባበስ፣ በአንድ አይነት አምልኮታዊ ስርዓት አንድ ፈጣሪያቸውን አላህን ከሚያመልኩት በላይ ምን ስለ አንድነት ሊያስተምረን የሚችል ተግባር ይኖራል? ስለ ዓለም አቀፋዊ ወንድማማችነት ከሚሰብከው ዲናችን በላይ ምን ስለ ወንድማማችነት ማሳያ ይኖራል? ዲኑል ኢስላም ሰፊ ነው፣ አስተሳሰቡም ጥልቅ ነው። በመሆኑም በዚህ ሰፊና ጥልቅ የኢስላም አስተሳሰብ ማዕቀፍ ውስጥ አንድነታችን እንድንጠብቅ አደራ ይላለሁ። ልዩነት ከሚፈጥሩ አመለካከት፣ አስተሳሰብ መጠበቅ ይኖርብናል። ግንዛቤያችንን ከጥፋት ይልቅ ለልማት፣ ከጥበት ይልቅ ለስፋት፣ ከክፋት ይልቅ ለቀናነት ማዋል ይኖርብናል። በዚህ አስተሳሰብ የታነጸ ትውልድ ለዲኑም ሆነ ለአገሩ መተካያ የሌለው ሀብት ነው። ክቡራትና ክቡራን፣ እስላም የሰላም ሃይማኖት ነው። ሁሉንም የውስጥ ችግሮቻችን በውይይትና ሰላማዊ በሆነ መንገድ መፍታት ብቻ አማራጫችን ሊሆን ይገባል። ይህን ሀገራችንና ሕዝባችንንም ከአላስፈላጊ መስዋዕትነት መክፈል ይታደጋል። የተከበራችሁ ወንድሞችና እህቶች እንዲሁም ወጣቶች፣ ክቡራንና ክቡራት፣ ዲናችን የረሕመት የመተዛዘን ዲን ነው። አላሁ ስብሓነሁ ወተዓላ ነቢያችንን ሙሐመድን ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አላክንህም ብሏቸዋል። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ارحموا من في الأرض يرحمكم من في السماء፣ በምድር ላሉ ሁሉ እዘኑ በሰማይ ያለው ያዝንላችኋል ብሎናል። በመሆኑም እንደ ትእዛዙ ልንታዘዝ ይገባል። የዛሬው ዕለት የምናከናውነው እርድ ዲናችን በሚያስተምረን መሰረት አንድ ሶስተኛው ለምስኪን ወገኖቻችን ማካፈሉ እንዳንረሳ ላስታውሳችሁ ይወዳለሁ። ሀገራችን ከፍ ለማድረግ በተለያዩ የልማት ስራዎች ላይ ጠንከር ብለን መስራት፣ ሀገራችንን ከድህነት ለማላቀቅ ልንረባረብ ይገባል። ክቡራትና ክቡራን፣ እኛም እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የታላቁ አንዋር መስጂድ ዙሪያ የልማትና ማስፋፊያ ፕሮጀክት በዛሬው ዕለት በእናንተ ፊት ይፋ ስናደርግ ከፍተኛ ደስታ ይሰማናል። ሞላው ህዝበ ሙስሊሙም ወደፊት በዝርዝር በሚገለጹ መሰረት የሚጠበቅበትን የገንዘብ፣ የቁሳቁስ፣ የሙያ፣ የሐሳብ ድጋፍ በተለይም በዱዓ እንዲያግዘን ጥሪያችንን እናቀርባለን። በመጨረሻም በታላቁ መልእክተኛ ነቢያችን ሙሐመድን ሰለላሁ ዐለይሂ ወሰለም ንግግሬን እቋጫለሁ። أيها الناس أفشوا السلام وأطعموا الطعام وصلوا الأرحام وصلوا بالليل والناس نيام تدخلوا الجنة بسلام። ሰዎች ሆይ ሰላምን አንግቡ፣ ምስኪንን መግቡ፣ ዝምድናን ቀጥሉ፣ ሰዎች በተኙበት ለጌታችሁ ቁሙ፣ የጌታችሁ ጀነት በደህነት ግቡ ብለውናል። አላህ የዱንያም ሆነ የአኼራ ስኬትን ያድለን፣ ሀገራችንና ህዝባችንን ይጠብቀን፣ የሚጎዱንን ያርቅልን፣ የሚጠቅሙንን ያቅርብልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።